ይህ CMN Ministry ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የምናቀርበው ሕያው ምስክር ፕሮግራማችን ነው። ዛሬ በአዲስ እንግዳ ወደ እናንተ መጥቻለሁ። ሕያው ምስክር በጣም የሚገርሙ፣ የሚደንቁ፣ የሚያስተምሩ፣ የሚያዝናኑ ልዩ ልዩ ምስክርነቶች ወደ እናንተ እየደረሱ ይገኛሉ። ዛሬ ደግሞ በአዲስ እንግዳ ወደ እናንተ ስመጣ ለየት ባለ መልኩ አንድ ሰው ብቻ ሳይሆን ዛሬ ሁለት ጥንዶችን ወደ እናንተ አቅርቤያለሁ። ከሱሉልታ ድረስ ተጉዘው ዛሬ CMN ስቱዲዮ የተገኙት ሁለቱ የእግዚአብሔር አገልጋዮች ባልና ሚስቶቹ ወንድማችን ብርሃኑና እህታችን ቡርቴ ሁለቱም ተገኝተዋል። እንግዲህ እንኳን ደህና መጣችሁ። እንግዲህ ያው ከሱሉልታ ድረስ ነው የመጣችሁት። እኔ የሙሉ ወንጌል ነው የሙሉ ወንጌል አባሎች ናቸው። ሰሞኑን እንዴት ነው ተከታታይ የሙሉ ወንጌል ይዞኛልና ሙሉ ወንጌሎች ናቸው እየመጡ ያሉ፣ ብዙ ምስክርነቶች እየመጡ ነው። እግዚአብሔር ይመስገን። እንዴት ነው አገልግሎት? ያው ሰላም በሏቸው ተመልካቾች።
እሺ፣ ሰላም ለእናንተ ይሁን። እግዚአብሔር አምላክ የተባረከ ይሁን። ጌታ እድሉን ሰጥቶን ደግሞ ዛሬ ለምስክርነት ወደዚህ መጥተናል። ክብሩ ለጌታ ይሁን።
አሜን።
እግዚአብሔር ይመስገን። በመጀመሪያ ያው እግዚአብሔር ለዚህ ቀን ስላበቃን እኛም ደግሞ ያው ቆመን ለሰዎች እንድንመሰክር የተደረገልን እንድንናገር እግዚአብሔር እድሉ ስለሰጠን ስሙ ይባረክ።
እግዚአብሔር በጣም እናመሰግናለን። እንግዲህ ተመልካቾቻችን የሲኤምኤን አገልግሎት ሲመሰረት እና እዚህ ደረጃ ሲደርስ በጸሎት እኔ ሳላቃቸው እነሱ እንግዲህ ሸክሙን እግዚአብሔር ሰጥቷቸው በጸሎት ተሸክመው እዚህ ደረጃ ላይ እንዲደርስ የእነሱ ማስተዋጽኦ አለበት። በዚህ አጋጣሚ ላመሰግናቸው እወዳለሁ። እግዚአብሔር ይባርካቸው። ምክንያቱም ምሪትም ስቀበል ጸሎትም እያደረጉ በእውነት በነበረኝ ተግዳሮት ሁሉ እግዚአብሔር እንዲረዳኝ በምልጃ አብራችሁኝ ቆማችኋል። እግዚአብሔር ይባርካችሁ ማለት እፈልጋለሁ። ዛሬ ደግሞ እንግዲህ እናንተም ያው በዚህ አገልግሎት ማገልገል ትጀምራላችሁ ማለት ነው። እሺ፣ እና ወደ ምስክርነታችን እንምጣና እናንተ እንግዲህ የሚደንቅ ምስክርነት እንዳላችሁ የተወሰነ ነገር ሰምቻለሁ። እኔ በልምዴ ምንድን ነው ምስክርነት የሰዎችን ማንነት ነው መጀመሪያ ማጣራው። ምስክርነት አልሰማም ብዙ። ለምን አብሬ በቃ እዚህ ፕሮግራም ላይ ሲቀርብ የእውነት እየሰማሁ ማቅረብ ስለምፈልግ ቀድሜ አልሰማም። ስለዚህ ያልሰማሁት ብዙ ነገር እንዳለ ተስፋ አደርጋለሁ። መጀመሪያስ እንዴት ተገናኛችሁ ሁለታችሁ?
ድሬዳዋ ነው የተገናኘ ነው።
ከድሬዳዋ ነው የመጣችሁት?
ድሬዳዋ ነው ያለ ነው። ድሬዳዋ ነው። እኔ ድሬዳዋ በሆነ አጋጣሚ በነገራችን ላይ ዋናው እንትኔ አቃቂ ነው። አቃቂ ነበርኩኝ። አባቴ ድሬዳዋ ነው። ድሬዳዋ እያለ ያው ቤተሰቦቹ እዛው ድሬዳዋ ስለሚኖሩ እኔም ደግሞ ወደ ድሬዳዋ ሄጄ ታሪኩ ብዙ ነው። አንዳንድ ችግሮችን ብዙ ነገሮችን ውጣ ውረዶችን ከማለፍ የተነሳ በዛ ምክንያት ወደ ድሬዳዋ ሄጃለሁኝ። መጀመሪያ ትውልዴ አቃቂ ነው። አቃቂ በሰቃ አዜብ ኃይሉን ታውቃታለህ? አዜብ ኃይሉ ዘማሪ ታውቃታለህ ማለት አብረን ነን፣ ጎረቤት ነን።
ዘማሪ እሷ የአቃቂ ልጅ ናት። ባለቤቷን ለዛ ነው ከጎረቤቷ ነው የወሰደች። ጥሩ ሰው ጋር ብዙ ቦታ አብረን ሄደናል ገጠርና ለዛ ነው የተገናኙት ማለት ነው።
አዎ እና ማለት አዜብ ትንሽ ነበረች እና ጎረቤት አንድ ላይ ነበርን እና በተለያየ ነው።
Okay okay
ባለፈው አንድ ምስክርነት ያው ሰምቻለሁ ንጉሴ እንደተናገረው እና ምስኪን የድሃ ልጆች ነን፣ የድሃ ልጅ ነኝ።
okay
ቤተሰቦቼ ምንም ነገር እንትን የላቸውም ከኑሮ አንጻር። ከኔ ይልቅ ደግሞ አዜብ በደንብ ታውቃለች እና በደንብ ዛሬ እሷ ደስ ብሎኛል፣ የጸሎት መልስም ነች እና በዛ ምክንያት ውስጥ ሆነን እያለን ነገሮች ሁሉ ጨርቃ ጨርቅ የሚባል ሁሉ ስራ ነበረ፣ ምንም ነበረ። ያ ሁሉ ነገር እያለ ደርግ ጊዜ ነው፣ በደርግ ጊዜ ማለት ነው። እና ከዛ ያን ሁሉ ነገር እንትን እያለን መጨረሻ ላይ ወደ ድሬዳዋ ከሁኔታ ነገሮች ሁሉ እየከፉ በሚሄዱበት ጊዜ ለምን ወደ ድሬዳዋ አልሄድም የሚል ውስጤ ሞላ እና ወደ ድሬዳዋ ሄድን። ያው ታሪኩ ብዙ ነው እዛ
እሱ ላይ እንመጣለን እንግዲህ።
እና በዚህ ምክንያት እዛ ተገናኘን። ከእሷ ጋር ደግሞ ተገናኘን እዛ ድሬዳዋ ነው ያገኘው።
ድሬዳዋን ያገኘሃት? እሷ ደግሞ የድሬዳዋ ልጅ ነች። እህታችን ብርቱካን ደግሞ እስኪ ንገሪን፣
ያው
ያንቺን side ደግሞ እንስማ።
እኔም የድሬዳዋ ልጅ አይደለሁም። ያው በአጋጣሚ ሄጄ ነው።
አንቺም ወደዛ ሄደሽ ነው?
የተገናኘን። ያው አንድ እናት ቤት ነው የተገናኘን። እንግዲህ በጣም ያው እሱም ልጅ ነው፣ እኔም ልጅ ነኝ።
በልጅነት የተገናኛችሁ?
እሱን ያው ስንጋባ 15 ዓመት ነው።
በ15 ዓመት በአሁኑ ጊዜ ቢሆን ትታሰሩ ነበር። የሚገርም ነው። አይ እግዚአብሔር ይመስገን። እሺ ወደ ምስክርነታችሁ እንሂድና እንግዲህ አሁን ብዙ አገልግሎት ውስጥ ቆይታችኋል። ለብዙ ሰዎች መውጣት መነሳት ምክንያት ሆኗችኋል። እግዚአብሔር ደግሞ በእናንተ እየተገለጠ ብዙ ስራ ሰርቷልና ወደዛ እንመጣለን። ግን የልጅነት ታሪካችሁ እንግዲህ ሴቶች ቅድሚያ ይባላል እና ስለ ልጅነትሽ ስለ ቤተሰቦችሽ ንገሪና ከዛ ጀምረን በየተራ እንግዲህ 2-3 ሳምንት ቢፈጅ ምስክርነት ምንም የሚቀር ነገር የተረሳ ነገር ካለም በዚህ አጋጣሚ ተመልካቾች ብዙ ጊዜ የሚናገሩት ነገር አለ። ጊዜ አጥሮ አታቋርጥብን ምናምን የሚሉ አሉ። የሚቋረጥ ነገር የለም። ከተቋረጠም እንደገና ጠርተን ይነግሩናልና እስቲ አሁን መድረኩን ለቅቄ
እሺ፣ ያው እኔም የገጠር ልጅ ነኝ፣ ገበሬ ልጅ ነኝ።
የት ነው የተወለድሽው?
እኔ ሰሜን ሸዋ ያው ገጠር ውስጥ ያው ልዩ ስሙ ወረጃርሶ ይባላል። በዚህ በእንትን ማለት ነው ገብረ ጉራቻ የሚባል ትንሽ ወደ ገጠር ውስጥ ገባ ብሎ ነው።
ወረ ጃርሶ ማለት የአዛውንት ልጅ ማለት ነው ወይ ትርጉሙ?
ያው የስሙ ያው በእርግጥ እንትን እነዚህ ባላባቶች አሉ አይደል? የእነሱ በዛ አይነት እና ያው ሆነ የተለየ ጎሳ ናቸው። ስለዚህ ያው እዛ ነው የተወለድኩት። ግን ያው እኔ የተወለድኩበት ቤተሰብ መንፈስ ይመለካል። መንፈስ ራሴን ካወቁ ጊዜ ጀምሮ ያው በእናታችን የሚመለክ መንፈስ አለ።
ምንድን ነው እስቲ አምልኮ ምን ይመስላል?
መንፈሱ? የዛር መንፈስ፣ ይሄ የውቃቢ መንፈስ፣ ይሄ የጥቋር መንፈስ አለው። ቀን ቀን
ቤታችሁ ውስጥ አሁን መመለክ ብቻ ነው ወይስ ሌሎች መጥተው ይመጣ?
ቤታችን ውስጥ ሌሎችም ይመጣሉ።
ስለዚህ እንደ ማስመለኪያ ቤትም
አዎ፣ ለብቻ ጎጆ ተሰርቶ ነው ያለው። መንፈሱን የምታወርድ ሴት አለች።
ቤተሰብ ያልሆነች።
ያልሆነች ያው መንፈሱን አብሮ የሚጠሩ ማለት ነው። እና በቃ መንፈስ ይመለካል። አንዳንዴ መንፈሱ አልወድም ማለት ተብሎ ልጆች እንደ በሬ ይጠመዳሉ ማለት ነው።
እሱን ትነግሪኛለች። ግን ሌላ ሴት የመጣችበት ምክንያት የእናንተ ቤተሰብ አይደለም?
የእናንተ የእኛ ቤተሰብ አይደለችም። ግን ያው መንፈሱን ለመጥራት።
ገባኝ። እዛም እናንተ ቤት ምን ልታደርግ መጣች ማለት ቤቱ የእናንተ ነው?
እየተጠራች ትመጣለች።
የአንቺ ቤተሰቦች እየጠሩ ነው የሚጠሩ?
አዎ ይጠሩና ቀን ቀን አለው መንፈሱ የሚመለክበት።
ግን እነሱ ላይ መንፈሱ አይገለጥም።
እናታችን ላይ ነው መንፈሱ አለው።
እናታችሁ ላይ። ስለዚህ እናትሽ እሳቸው እንትና ይሄን አገልግሎት አይሰጡም።
አገልግሎት መንፈሱ ሲመጣ የሆነ የሚናገረው ነገር አለ። ያው እኔ በልጅነት በጣም ልጅ ነው።
አይ ማለት የገረመኝ ምንድነው ብዙ ጊዜ ሲነግሩን አሁን ለምሳሌ እንዳልክ እኛ ቤተክርስቲያን ሌላ አገልጋይ እንደምንጠራው መንፈስ ያለበትም እየተጠራ ያገለግላል ማለት ነው፣ እንደዚህ ይሰራል ማለት ነው።
እንደዛ ነው። መንፈስ ሌላ መንፈስ አለባት ሴት አለች። ያቺ ሴት ትመጣለች። ያው ሌሎችም ይመጣሉ። መንፈሱ ይጠራል። መንፈሱ እናታችን ላይ ነው የሚጠራው የሚወርደው።
ሴትየዋ ለመጥራት ነው እንጂ መንፈሱ የሚወርደው እናትሽ ላይ ነው።
አዎ መንፈሱን ትጠራለች። ከዛ በኋላ ያው ያ ቤት ውስጥ ማንም ሰው ዝም ብሎ አይገባም። ለመንፈሱ የተሰራው ቤት ማለት ነው። እና እዛ ቤት ውስጥ ያው ልጆች ሆነን ነው እኛ በጣም ትንንሽ ቤት ውስጥ ያው 10 ልጆች ነው ከእናታችን የተወለዱ፣ 7 ወንዶች፣ 3 ሴቶች፣ 5 ሴቶች፣ 5 ወንዶች እና ያው የተወሰኑት ሞተዋል። ግን ያው እንደዛ እየተመለከ በዛ ሰዓት መንፈሱ ከቤተሰቡ መካከል እኔን አይወደኝም።
ገና በልጅነት?
አዎ ገና በልጅነት።
ምን ይላል?
በቃ እቺ እናንተ አይደለችም ይላል መንፈሱ።
ሰይጣን ያውቃል።
ያሳድማል። እኔም አልወደውም።
አንቺም አትወጂውም።
እኔም አልፈራውም።
ምንም ሳታውቂ
ምንም ሳላውቅ ጌታን አላውቅም፣ ግን አልወደውም፣ አልፈራውም።
ፍርሃትም የለሽም።
አልፈራውም። እንደገና ደግሞ የሆነ እንትን አለ ጥቅምትና ግንቦት ላይ የሚመለክ አንድ ወር የሚመለክ የቦረንትቻ የሚባል መንፈስ አለ። ያ መንፈስ ደግሞ ያው ምስዋት ይሰዋለታል። የሆነ ቂጣ ተደርጎ ምናምን ተደርጎ ይሰዋና ጎጆ ለብቻ ተሰርቶ ለመንፈሱ ይቀመጣል እዛ።
እና ያለ መንፈሱ የተቀመጠውን ነገር እኔ እየወሰድኩ በላለሁ፣ እየተደበቅኩ ማለት ነው፣ ያው ስለማልፈራው መንፈሱ። እና በጣም ያው ከሚገርመኝ ትንሽ ያው ብዙም አላደግንም። እናታችን መንፈሱ ያው ገደላት። አዎ።
አንቺ ልጅ ሆነሽ?
አዎ፣ በጣም ልጆች።
እንዴት ገደላቸው? እስቲ አሟሟታቸውን ይመስላል።
መንፈሱ በቃ ታመመች፣ በሽታዋ ግን አይታወቅም። በቃ በዛው ይዟት ሄደ መንፈሱ ማለት ነው እንግዲህ። ከዛ በኋላ ግን ያ ጨሌው ቤት ውስጥ አለ የተቀመጠ፣ ያው የመንፈሱ ልብስ አለ፣ ጨሌው አለ። እንግዲህ አባታችን እንኳን ብዙ አይደለም፣ ለእሷ ስል ነው የሚያደርገው። እና ከዛ በኋላ ምን ሆነ? ያው ሚስት አገባ። እሷ ከሞተች በኋላ በደንብ ትንሽ የማውቀው ያው ሚስት ካገባ በኋላ ነው። ሚስት ካገባ በኋላ ያው በጣም ከፋችብን። ሶስት ልጆችንን ቤት አለ፣ ሌሎቹ ራሳቸውን ችሏል። የኔ ታናሽ፣ የኔ ታላቅና እኔ። ከዛ በቃ ያ ምን ታደርጋለች? ጠንቋይ ቤት ይዘው ትሄዳለች እሷ አባታችን።
እንደገና ሌላ ቦታ ማለት ነው።
አዎ፣ ያኛው መንፈስ በቃ ቁጭ ብሏል ቤት ውስጥ።
ዝም ብሎ ቁጭ አለ በቃ።
ማንም እንትን የሚል የለም፣ ቁጭ ብሏል። ከዛ በኋላ መንፈስ ያው ጠንቋይ ቤት ሲሄዱ ስለኔ ነው የምናገረው መንፈሱ። እቤታችሁ ውስጥ የምታጠፋችሁ ልጅ አለች። እና ደግሞ በጣም ኃይለኛ ሆድ ቁርጠት ያመኝ ነበር ራሴን እስከ መሳት። እና እንደውም ምልክት በጣም ሆዷን የምትታመም መጥፊያችሁ ናት፣ እሷ መድኃኒት አምጥታ ትገላችኋለች ይላል። እና ከዛ ሲመጡ ምን ያደርጋሉ? ውሃ መጀመሪያ ቀምሳለሁ፣ እንጀራ ቀምሳለሁ ስለሚነግራቸው ማለት ነው።
መርዝ አድርጋበት እንዳይሆን ተብሎ።
እኔ በጣም እኮ ልጅ ነኝ ገና ቢያንስ 7 ዓመት 6 ዓመት እኮ ቢሆነኝ ነው። እና በቃ ያሳድማል። ከዛ በቃ እንጀራ ቀምሳለሁ፣ ውሃ መጀመሪያ እኔ ቀምሳለሁ፣ ከውጭ ስመጡ ማለት ነው። የሚተኙበት አልጋ ላይ እኔን አንከባለው ነው የሚተኙት። እኔ ግን ያው በዛ ሰዓት ልጅ ነኝ፣ ያስቀኛል። እና የሚያደርጉት ነገር እነሱ ያው ወደው አይደለም። እና መጨረሻ ላይ ያው ትንሽ ያው እንጀራ እናታችን ብዙ ጥሩ አልነበረችም። ረሃብ አለ። ከዛ ያው ወንድሜ ጋር ሄድኩ እና ወንድሜ ጋር ሄጄ ያው ልብስ ሰፋል አስተማረኝ። ልብስ ተኩሳለሁ፣ ጅራ ሰፋለሁ። በኋላ ልብስ አቃጠልኩበትና ጠፋው። የሰው ልብስ አዲስ ልብስ አቃጠልኩ፣ ጠፋው። ከዛ አላባረኝም።
ከቤት አባሮች ማለት ነው? አንቺ ዝም ነው፣ አይ ከእናትሽ ቤት ዝም ብለሽ ወጣሽ አንቺ ራስሽ?
ያው ከአባቴ ቤት በቃ መከራው ሲበዛ በጣም ረሃቡ አለ ማለት ያው አባታችን የገጠር ገበሬ ሆኖ ግን አለው፣ ምንም አልጠፋም። ግን ያው ብዙ የገጠር አባቶች እንግዲህ ልጆቻቸውን አያውም፣ ይበላሉ፣ ጠጣሉ ይላል እንትን ይላል። ግን እኛ ያው እንራባለን። እኔ ስብስብኝ በቃ ትቼ ሄድኩ። ያው ቅርብ ስለሆነ ወንድሜ ጋር ሄድኩ። ያ በዛ ልብሱን ደግሞ ሳቃጥልበት በቃ ይገለኛል ብዬ ጠፋው። ከዛ አያቴ ጋር ሄድኩ። አንድ ሳምንት ተቀመጥኩ። እሷም ትንሽ ከፋችብኝ። ከዛ አጎቴ ጋር ሄድኩ። አጎቴ ጋር ሄጄ አስተምረኝ አልኩት። ያው አንደኛ ክፍል ነበርኩ ያኔ፣ ቀጥታ ወደ አንደኛ ክፍል ስለምትገባ አንደኛ ክፍል እየተማርኩ ነበርና አጎቴ ጋር ሄጄ ሳምንት ምናምን እንደተቀመጥኩ ብቻ ከትምህርት ቤት መጥቼ እቃ አጥባለሁ። በቃ እዛ ጋር ምን እንደያዘኝ አላውቅም፣ ራሴን ነው የያዘኝ። እዛ ታመምኩ። ሳምንት እዛ ያው እሱ ጋር ታምሜ እና ልክ በታመምኩበት ሰዓት ጠላ ጠላ ይለኛል። ታምሜ ጠላ ስጡኝ፣ ጠላ አምጡ፣ ጠላ አምጡ እላለሁ። የለም ይሉኛል። ሳምንት ምግብ አልበላሁም፣ ምን አላልኩ። አንድ ቤት ተዘግቶብኝ በቃ እዛ ሸተትኩ። ከዛ ያው ወንድሜ ሰማና መጥቶ ወሰደኝ። እንደዚህ ሆነ መርፌ አስወጋ ያመኛል በጣም። ከዛ ያው ጠንቋይ ቤት ሄዳለሁ። እኔ እንግዲህ በሞትና በህይወት መካከል ነው ያለሁት።
ይዘውሽ ሄዱ?
እቤቱ ይዞኝ ሄደ ወንድሜ።
ማለት ጠንቋይ ቤት ይዘውሽ ሄዱ?
እኔን ሳይሆን እራሳቸው ሊጠይቁ። እኔ ተኝቻለሁ። ያው እኔ በጣም ተዳክሜ ያለው እና ሰኞ ማክሰኞ ቀን ነው የሄዱት ትዝ ይለኛል። እና መንፈሱ ሮብ ቀን አታልፍም ተዘጋጁ፣ ሮብ ቀን ትሞታለች፣ ሮብ ግን ካለፈች ድንጋይ ብትጭኑባት አትሞትም አላቸው መንፈሱ። ከዛ መጥቶ ተዘጋጁ፣ ያው እነሱ ትሞታለች ብሏቸዋል። ተዘጋጁ። ያንን ሮብ ቀን እንግዲህ ሞትኩ። ያው አዎ፣ ሞትኩ።
ሞት? ማለት ምን አንቺ ትታወቅሻል?
ሞቻለሁ። በቃ እኔ እነሱ የነገሩኝን ነው የማውቀው።
አንቺ አሁን ከዛ በኋላ አታውቂም እንደሆነ?
አላውቅም።
ራስሽ ሳት ማወቅ
ገነዙ።
ተገነዝሽ?
አዎ ገነዙ። ከዛ ያው ተለቀሰ። ምን አለ አባቴና ወንድሜ ደግሞ በእኔ ምክንያት ተቀያይሞ ነበረ። ከዛ በቃ ያው እሱ ቤት ስለማልሄድ እኔ ሬሳዋን አምጡልኝ ብሎ ገጠር ስለሆነ ቃሬዛ ልኳል ሬሳ የሚሄዱበት። ከዛ ያው ከ3 ሰዓት ምናምን በኋላ ዘመድ ሲመጣ እንግዲህ ያው ሬሳው ተገንዞ መጋረጃ ተጋርዶ ነው የሚቀመጠው። እና አክስት መታ ያው መጋረጃውን ገልጣ ስታልቅስ እና እህ የሚል ድምፅ ሰማች። ከዛ ያው የተገነዘው ይቆረጣል። ከዛ በኋላ ድጋሚ ደግሞ ሞትኩ።
እንዴት ድጋሚ ተነሳሽ?
ያኔ በቃ ድምፅ ሰሙ።
አንቺ ግን ምንም አታስታውሽም ይሄን ሁሉ?
እኔ ምንም የነገሩኝን ነው የማውቀው።
ነግረውሽ ነው?
እና ከዛ ድጋሚ በቃ እንጠብቃት ተብሎ እንደገና ተገነሽ። ከዛ ደግሞ አሁንም ከቆይታ በኋላ ከ3 ከ4 ሰዓት በኋላ ዘመድ ሲያለቅስ እንደዛው አሁንም ስትይ ስትሰማ በቃ በህይወት አለ ተብሎ ተቆረጠ። ብቻ ሶስት ጊዜ ተገነዝኩ። ሶስቴ ያ የተገነዘው ተቆረጠ ማለት ነው። የዛን ቀን እንግዲህ ስለቀስልኝ ነው የዋለው። ከዛ ያችን ሮብ ቀኗን አለፍኩ። በዚህ ሳላውቀው እንግዲህ አውቆኛል እሱ፣ ስሙ ይባረክ።
መንፈሱ ሊገልሽ ነበር ማለት ነው። እዛ ሆኖ ሊገልሽ ነበር።
ሊገለኝ በቃ ነበረ። ግን እግዚአብሔር አትሙቺ ስላለኝ ለዛሬ ስላሰበኝ ከዛ በኋላ ያቺ ቀን አለፈች።
እንደዛ
እንግዲህ ሬሳ ነኝ እኔ እኮ ያው ትንፋሽ አለ እንጂ ያው ከዛ እንግዲህ ጸበል እንውሰዳት አሉና እጣ ወጡ። ጓጽዮን የሚባል አለ፣ እዛ ጸበል አለና ከዛ ያው በላስቲክ ይሄ ሬሳ ላስቲክ የለም በዛ ነው የተጠቀለልኩት። እና ያው መኪናም አልጭንም፣ ምክንያቱም ሬሳ ጭኜ አልሄድም እኔ ስል ከከብት ጋር ነው ጭኖ የሚሄዱ ማለት ነው። ወደዛ በከብት መኪና ተጭኜ ሄድኩ። ያው እዛ ጋር እንግዲህ ጸበል ተጠመቅሽ አሉ፣ መንፈስ ጮኸ ያሉ። እንግዲህ እኔ አላውቅም ይሄን ሁሉ እና በኋላ ነው እያገገምኩ መጣሁት። ያው በአጠቃላይ እግዚአብሔር በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ የሚለው እግዚአብሔር እኔ ሳላውቅም ያውቀኛል። ግን ደግሞ ያ መንፈሱም ከቤተሰብ መካከል እኔም ብቻ ነበረ በቃ እንዲጠላ የሆነ በቃ ብዙ ማለት እንደው እዚህ የማይወሩ ግን ብዙ ያሳለፍኩት ነገር አለ እና ግን በቃ ዛሬ ላይ ቆሜ
የምታስታውሺው ነገር ካለ ብትነግሪኝ ጥሩ ነው።
ያው ብዙ ማለት ያው በቤተሰብ በአባት በወለደ አባት ራሱ እንድትጠላ የሚያደርግ ከልጆቹ መካከል ለይቶ በቃ እንዲጠላ በቃ እኔ ልጆች ተሰብስበው እኔ ለብቻ እንዲህ ተገልዬ እንዲቀመጡ ለምን ያው እኔ ዛሬ ላይ ቆሜ ሳስበው እግዚአብሔር ለዛሬ ስላሰበኝ ያው ሰይጣኑ ዛሬ ላይ ምን እንደሚሆን ስለሚያውቅ ያኔ እዛ ጋር የኔ ህይወት እንዳይቀጥል ፈልጓል። ስለዚህ እግዚአብሔር ግን ያው መልካም ስለሆነ እንደታሰበው ጠላት እንዳሰበው አልሆነም። ከዛ በኋላ ከዛ እግዚአብሔር እንግዲህ ምህረቱን አበዛልኝ። ከዛ ተመለስ ትንሽ እያገገምኩ መጣው። ከዛ በኋላ ያው ትምህርት ቤትም እዛው ነው፣ ትንሽ ከተማ ናትና ትምህርት ቤት እዛው እየተማርኩ ነበር። አስተማሪዎችም ስለሚያውቁ ያው ለቅሶ መጥቷል አስተማሪዎቼ ሞታለች ተብሎና በቃ አይዞሽ በደንብ እስከሚሻለሽ ያው በትምህርቱም ጎበዝ ነኝና ችግር የለም አሉ። ከዛ በኋላ ትምህርቴን ቀጠልኩ። ከዛ ተነስቼ በኋላ ያው እህቶች አሉኝ እዚህ አዲስ አበባ ያን ስልክም እንግዲህ ሞባይል ምናምን የለም። ሰሙና ብቻ ሊጠይቁኝ መጡ። ከዛ ሲያዩኝ ያው ያለው አጥንቴ ነው እንግዲህ ቆሜ እሄዳለሁ እንጂ በቃ አዲስ አበባ ሄዳ ትታከም ብሎ ይዞ ይመጡ ወደዚህ እና አዲስ አበባም ከመጣው በኋላ ያው ብዙ ዋጋ ከፈልኩ። ያው በልጅነቴ ትምህርቴን ማቋረጥ እዛ አንደኛ ክፍል ወደ ሁለት አልፌ ነው መጣሁት። ትምህርቴንም ማቋረጥ አልፈልግም። እዚህም ደግሞ እንደጠበቅኩት አልሆኑም ነገሮች በጣም ከባድ ነበሩ።
እዚህ ስትመጪ ማን ጋር አረፍሽ?
እዚህ ስመጣ መጀመሪያ እህቴ ጋር ያረፍኩት። ከዛ ደግሞ አክስቴ ጋር ወሰዱ። አክስቴ እንደገና እህቴ ጋር መለሰች። ማለት እኔ አሁን ለእግዚአብሔር ክብር ነው የምናገረው። በዛ ሰዓት ሲያዩ ሰው አልመስልም። የሆነ ሰው ፊት የሚቀርብ ሰው አይነትም አይደለሁም። እንግዲህ ሰው በክርስቶስ ካልሆነ እኮ ያው ይከብደዋል። ማለት ለባሎቻቸው እኔን ለማሳየት የሚከብድበት ሁኔታ ላይ ነው ያለሁት እና ግን በጣም ደስ ከሚለኝ ነገር እግዚአብሔር ያን ሁሉ አሳልፏል እና እንዴት ብዬ ባሌ ፊት እሷን አቀርባለሁ? እንዴት ብዬ እንደዚህ አደርጋለሁ? ያኛው ወደዚህ ስመልሰኝ፣ ይሄ ወደዛ ስወስደኝ እና ግን እኔ ምንም አይመስለኝም ያን ያው ልጅነትም ስለሆነ። ከዛ ያ ሁሉ አለፈና በኋላ ነገሮች ሲገቡ በቃ ሀገሬ መልሱኝ አልኳቸው። ምክንያቱም እዛው ይሻለኛል፣ ቆሎ እየበላው እዛው ብኖር ይሻለኛል። እዚህ መጥቼ ይሄ ሁሉ ለምን እንገላታለሁ? አንዴ ወደዛ አንዴ ወደዚህ እያደረጋችሁ እናንተም ከምትሰቃዩ መልሱኝ። ከዛ በቃ አንደኛዋ እህቴ ደግሞ አትመለሽም፣ እዛ ትመልሰሽ ምን ትሰሪያለሽ አለች። ከዛ በኋላ በቃ እንደዛ ከሆነ ደግሞ እንደው ሰው ቤት ገብቼ ብሰራ ይሻለኛል እየተማርኩ አልኩ። እንግዲህ ያው ሰው ቤትን ገብቼ ሰርቻለሁ። በዛች ልጅነቴ ማለት ነው። ለመማር ስል ያው በነፃ እያገለገልኩ አዎ፣ ትምህርቴን እንግዲህ የገጠር ልጅ ነኝ።
በነፃ።
ምንም ያው የምችለውን እየረዳው እንደዛ ትምህርቴን ማታ እየተማርኩ የተወሰነ ጊዜ ያው ሰው ቤት ሰርቻለሁ። ግን ያው እግዚአብሔር ሰው ቤትም እየሰራው እውነት በራብ በጣም ተቀጥቻለሁ ማለት ነው። ከዛ ግን እግዚአብሔር መጨረሻ ላይ አዎ ምግብ ያው ብዙ ምግብ ደግሞ አጋጣሚ ሆኖ ጥሩ ያልሆነ ቦታ ነው የሚገጥመኝ። ከዛ ግን አንድ እህት አለች እና በዘመድ የሆነች እህት ቤት ያው ታስተምራትና ልጅ ትንሽ ልጅ አላት፣ እሷን እኔ ልይዝላትና እሷ ልታስተምረኝ እሷ ጋር ወሰዱኝ። እሷ ግን እግዚአብሔር ባርካት በቃ እንደ ቤተሰቧ እንደ እህቷ እግዚአብሔር ቆጥሮ ጥሩ ያው ጥሩ ጊዜ ያሳልፈናል። ያው እስካሁንም እንጠያየቃለን።
በጣም ደስ ይላል። ግን እንደው እዚህ ጋር አሁን የምትነግሪን ብዙ እህቶቻችን ሰው ቤት ገብተው ሰርተዋል በችግራቸው ጊዜ እና እዛ የሚገጥማቸው ተግዳሮት ብዙ ነው። አንቺ ምናልባት በአካል ስለምታውቂው እሱን ትነግሪናለሽ። ግን ወንድማችን ብርሃኑ እንደው እንትን እንዳንለው እሱ ደግሞ ትንሽ ይንገረንና ወደ አንቺ እንመለሳለን። ወደዛ ከዚህ ሰው ቤት ያጋጠመሽን ነገር ትነግሪናለሽ። አንተ ደግሞ ወደ ልጅነት እንሂድ።
አዎ እንግዲህ በልጅነቴ ያው ቅድም እንደነገርኩ ያው ችግር ውስጥ ነው ያለነውና እንደውም ምንም ለመማሩ እድልም አልነበረም ከችግሩ አንጻር ማለት ነው። አባታችንም ትንሽ ያው በስጋ ስለነበረ እና በዚሁ አጋጣሚ አንድ ላመሰግነው ፈልግ አበራ ይባላል። ህይወት ወንድማማች church ነው እና የመጀመሪያ ያረሳውም እና እሱና ካባ የምትባል ቤታችን ይመጣሉ። ያው ከኑሮ ሁኔታ ነው እና ያለው ካለው ጫና ከምን ጫና ብዙ ነገሮች አሉ። የመማሩም እድል የለም። አባታችንም መጠጥ ይጠጣል። በቃ ምንም ነገር ብኩን ነው። በቃ ጠላት የሚያደርገው የዛን ሰዓት ብኩን ነው። ከዚህ የተነሳ በቃ ነገሮች ሁሉ ምን ያሉ ናቸው? የጨለሙ ናቸው። ለእኔ የጨለሙ ናቸው። የመማር እድሉንም በቃ ለመማር ሳይሆን ለመስራት ነው። ግን ያኔ መማር ነበረ ቢስተካከል ነገሮች ሁሉ እና ልክ ይሄንን እያደረግን እያለ ቅድም እንዳልኩ ወጣው። በቃ ይሄ ነገር ከሚሆን እዚህም ካልሆነ ለቤተሰብም ካልሆነ በቃ ደግሞ ወደ ቤተሰቦቹ ልሂድና የእሱ ቤተሰቦች ጋር ሄጄ እሰማለሁ ስለ ድሬዳዋ እና እንደዚህ እንደዚህ አይነት ነገር ከሆነ በቃ እዛ ብሄድ እኮ የሆነ ነገር ይሆናል ብዬ ስሄድ የሚገርም ነገር እዛ
ሄድክ? እዛ በስንት ዓመት ነው?
አስታውሳለሁ 83 80 አይደለም 84 እንደዚህ ገደማ ዝም ብዬ ጭልም ብዬ ሄድኩኝ ወደ ድሬዳዋ ማለት ነው። በቃ እንትን እያለ ያኔ ደግሞ ለውጥ ነበር።
ለውጥ ነበር ኢህአዴግ።
አዎ። እና በጣም በቃ ነገር ሁሉ እንትን እንግዲህ ትጨክን የለህ እንትን ምንም ነገር አይታይ። በቃ ዝም ብዬ ሄድኩ። ምንም ነገር የማውቀው ዝም ብዬ ነው የሄድኩት።
ተሳፍረህ ሄድክ? በምን ሄድክ?
በመኪና። ምን አይነት መኪና መሰለ መኪናው አስታውሳለሁኝ፣ ቅጥቅጥ ነው። ቅጥቅጥ የምልህ ይሄ የመኪና የሚጭኑት ዝም ብሎ ይሄ ቅጥቅጡ ይሄ አሁን የመጣው አይደለም። ዝም ብሎ ቅጥቅጥ ነገር ሆኖ የሆነ ዝም ብሎ አይሄድም። የድሮ መኪና ነው፣ እያደረ ነው የሚሄደው። አስታውሳለሁ እንትን ላይ ያድረናል። እዛ ውጪ ያደር ነው መኪናው ላይ እየጠበቅኩት ጠብቅ ብሎ እሱ እኔ ዝም ብዬ እኔ አልጠበቅኩም፣ እንቅልፌን ተኛው ድካም ስለነበረብኝ እሱ ራሱ ይዞኝ ሲሄድ አልሰማሁም።
የሚገርም ነገር ራሱ ይዞኝ ሄዶ እሱ ለካ በሌሊት መጥቶ ጉዞ ጀምሯል። እኔ አይደለም፣ ይሄ የጭነት ነገር የሚጭን ነው፣ ጭነት ነገር ነው የጫነው።
የህዝብ ማመላለሻ ነው
አይሱዙም አይባልም፣ የሆነ የለም። እኔ የማስታውሰው ሎንቺ ምናምን ነገር ነው እና ያ እንደ ቅጥቅጥ ነገር ሆኖ ግን ከኋላ ክፍት ነውና ተጭኜ በቃ የሄድኩት።
የጭነት መኪና ላይ ተጭነህ ነው
እና ልክ ደርሼ ድሬዳዋ ሲሄድ በቃ አማራጭ አጣሁ። ምን ልስራ አልኩኝ። ለምን ሊስትሮ አልሰራም አልኩ። ሊስትሮ ለመስራት ገንዘብ ያስፈልግሃል።
ማታውቀው ከተማ ዝም ብለህ ገባህ።
በቃ ዝም ብዬ ገባሁና በቃ ቆይ ልነግርህ፣ ጎዳና ጋር ደቻቱ የሚባል ማነው መጋላ የሚባል አለ አሁን።
እና ጎዳና አደርክ ማለት ነው።
እና ልክ እንደገባው የሆነው ሰው የሆነ የምትከፍል ከፍለህ የምተኛበት ቦታ አለ። እንዲህ ዝም ብለህ ነው የምተኛው፣ በአንድ ጎን ነው የምተኛው። እዛ ውስጥ ቤት ነው ግን ያሳደር 50 50 ሳንቲም ነው የሚከፈለው። እንዴ አልኩኝ። ከዛ ሊስትሮ ልገዛ ያልኳት ምንም ብር የለኝም ምን የለኝም፣ ትሸከማለህ። ተሸከምኩኝ። ትዝ ይለኛል የማረሳው እንትን ነው መጋላ ጋር ደርሼ የሆነች ነገር አደረስኩለት። ሰውየው ስንት ነው የሰጠኝ? 30 ምናምን ብር የሰጠኝና በዛ ጊዜ ማለት ነው ሊስትሮ ገዛ ምን አልኩኝ።
በጣም ብዙ ብር ነው።
ከዛ ገንደቦዬ ይባላል አታውቁም አንተ? አዎ። እና እዛ አካባቢ ላይ የሆነ መቅደስ የሚባል አሁን የሉም እሱ እና እዛ በረንዳ ፈቀዱልኝ። እዛ ለምን ከዛ በፊት ያ የወሰዱኝ ሰዎች የኔ ነሽ ትባላለች እና ወሰዱኝ። ባልየው ካሪ ይባላል እንትን ነው የሚሰራው፣ ምንድን ነው የሚባለው ማስቆረጥ፣ ሌሊት ላይ ሄደ አዲስ አበባ የሚሄዱትን ሰዎች ማስቆረጥ ነገር ነው የሚሰራው እና እሱን ጠብቀው አለችኝ። እጠብቃለሁ፣ እሱን እጠብቀዋለሁ፣ ሄጄ አብሬው እሄዳለሁ ሌሊት። ከዛ ደግሞ መጥቼ እዛ እቀመጣለሁ። ከዛ ደግሞ ልብሱን እጠብለት ትለኛለች። ልብሱን ሁሉ አጥብለታለሁ። እኔ አሁን ይሄ ሁሉ ምንድን ነው ማደሪያ ፍለጋ ነው ይሄንን የማደርገው። በኋላ እያልኩ እያልኩ አንድ ቀን ይሄንኑ ሊስትሮ እየሰራው እየሰራው እያለ የሆነ ሰው ይመጣና አንተ ጽዳት ለምን አትሰራም ይለኛል። ጽዳት እኮ ብትሰራ አለኝ። በምንድን ነው የታወቅነው? በጫማ ለመጥረግ መጥቶ ነው እኔ ጋር። ጽዳት ብትሰራ እኮ እኔ አንድ የጥርስ ሐኪም አውቃለሁ አለ። እሱ ጋር እኮ ብትገባ በቃ እንደዚህ እንደ አንተ የሚሰራ ሰው ምንም ችግር የለውም ይለው። እውነትም ሲሄድ ሰውየው ያው ኤርትራዊ ናቸው። በቃ ወደደኝ ሰውየውና መስራት ጀመርኩኝ። በቃ እንደ ቤተሰብ፣ እውነት ለመናገር እንደ ቤተሰብ ነው የያዙት። መጨረሻው ያማረ ባይሆንም እንደ ቤተሰብ ያዙኝ፣ ተቀበሉኝ። ምን አሉኝ በማላውቀው ሀገር ሐኪም ከዛ ከሱ ጋር ደግሞ ያለው ሰው ደግሞ ና ተለማመድ ላብራቶሪ ደም ቅዳ ይለኛል። ፍላጎት አለኝ እኔ እና እኔ በቃ አሁን እኔ የትኛውን ቦታ ብትወስደኝ ደም ቀዳለሁ። የትኛውን ቦታ እሱን እባርከዋለሁ። ያው ጌታንም ባያውቅ ሐኪም ሳልሆን እኔ አሁን እቀዳለሁ።
የሚገርም ሐኪም ሳትሆን
የትኛውንም ማንኛውንም ነገር እሰራለሁ። የሚገርም ነገር ምልህ ደም መቅዳት ቬናውን ሐኪሞች ሲቸገሩ ተርኒኬት አስርና ምንልና እኔ አንዳንድ ቦታ የዛ የለመድኩትን አግዛችኋለሁ። እና አሁን ወደዚህ ደረጃ ከመድረሴ በፊት እና ያየኝና ቆይ ይሄ ሰውዬ ይሄ ልጅማ አንለቀውም ይሉና ባልና ሚስት ይመካከሩና ለምን እንደ ቤተሰብ እንደ ልጃችን እናድርገዋሉ። እንደ ልጃቸው አደረጉ። ምን አሉ መጨረሻ ላይ ያው እንግዲህ ደግሞ ኢትዮጵያና ኤርትራ ጦርነት ደግሞ ተነሳ። አሁን የዚህን ጊዜ ሲመጣ አሁን ነው እንግዲህ ነገር የሚመጣውና ልክ ይሄ ነገር እያለ ኢትዮጵያና ኤርትራ ጦርነት ሲነሳ እኛ ብርሃኑ ልንሄድ ነው፣ ይሄን ቤት ግን ለአንተ ነው ባደራ ሰጥተን የምንሄደው አሉ። እቺ ነች እንግዲህ ቃልን የማውቃት እና ልክ ይሄንን ቤት ባደራ ሰጥተናል ብለው እንግዲህ እኔ እንግዲህ አሁን አይምሮ ምንም ቢሆን እኮ ውልም ምንም ምንም ትጻጻፋለህ፣ ገንዘብ ምናምን ሁሉ ምን አላለም አልተከፈለ። በቃ እንደ ምግብ እዛው ገንዘብ ይቀመጥልሃል።
ደሞዝ ማን ላልወስድ አታውቅም።
እኔ ወስጄ አላውቅም። በቃ እንዴት ነው ቤተሰብ ሆነ ይሄን አድርግ ስባ ይሄንን ታደርጋለህ እና እንደ ቤተሰብ ነው ምንኖረው። ምን ምን በቃ እኔ አመንኳቸው። ይቀመጥልሃል ነው የሚሉኝ። Book ም ምንም አልወጣ ምንም አልሆነም። ይቀመጥልሃል ብር አሉኝ። እሺ አልኳቸው። በቃ ተቀበልኩኝ። በመሀል ወጡ።
በጣም ጥሩ። እንግዲህ ከዛ በኋላ ምን ሆነ ትነግረናለህ። የእረፍት ሰዓታችን ደርሷል። ተመልካቾቻችን የተከታተላችሁ የምትገኙት የሲኤምኤን ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። እረፍት ላይ ደርሰናል። እረፍት አድርገን እንመለሳለን። ባላችሁበት ቆዩ። ይህ ሲኤምኤን ሚኒስትሪ ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው።